አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ይሄ ፍጥረታዊ ሰው እንዴት ድንቅ መሰላችሁ! እንዴት የሚገርም ሰው መሰላችሁ! የባህርን መንገድ ያውቃል፣ በባህር ስርዓት ይሄዳል። የንፋስን መንገድ ያውቃል፣ በንፋስ ይሄዳል። ወፎችን ይገዛል፣ እንስሶችን ይገዛል። ይገዛል ማለት ዛሬ እንደሚያሳድዳቸው ማለት አይደለም። He dominion ያስተዳድራቸዋል፣ ይጠብቃቸዋል። ባህሩን ይገዛል፣ የብሱን ይገዛል፣ አየሩን ይገዛል፣ ሰማዩንም ይገዛል። ለምን? በእርሱ ስር ነው ያሉት። ስለዚህ ያ ሰው እግዚአብሔር ሲፈጥረው ዘፍጥረት 1:26 ላይ እንዲህ አለ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ይህንን ቃል dictionary ው ሲናገረው ምን ይላል መሰላችሁ? እንዲህ ይለዋል። እግዚአብሔር ለመጀመሪያ ጊዜ council ፈጠረ ይላል። የመጀመሪያውን let there be light ብሎ የሚቀጥለውን የብስ ይሁን፣ ምድር ትገለጥ፣ ባህሩ ይውጣ፣ ባህር አሳዎች ይውጡ፣ ምድር እንስሳ ታውጣ፣ ፀሐይና ጨረቃ በሰማይ ይሁኑ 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 እያለ ነበር የሰራው አለ። ልክ እዚህ ሰው ጋር ሲደርስ let make man in our image፣ በእኛ አለ እግዚአብሔር በእኛ circle ውስጥ in our image። የስላሴዎች ህብረት በሰው ውስጥ እንዳለ የምታውቁት የማይታይ የሚታይ የህይወት እስትንፋስ ያለበት ነው ሰው። የስላሴዎች ህብረት የምታዩት ምክንያቱም Christ የታየው ስጋ ስለሆነ ብቻ አይደለም። እኛ ዓለም ነው ስጋ የሆነው። እዛ ግን ምንድን ነው? ክርስቶስ የማይታየው አምላክ ምሳሌ ነው። የማይታየው አምላክ ምሳሌ ነው። ሁሉን በእርሱ ነው ምን ያለው የፈጠረው። እዚህ ጋር በስላሴዎች council expression image ነው የተፈጠርነው። የሚታይ ስብዕና ይኑረው፣ የማይታይ ስብዕና ይኑረው፣ የህይወት እስትንፋስ ይኑረው፣ ሕያው ይሁን። እግዚአብሔር በመልካችን እንደ ምሳሌያችን likeness እኛን ይምሰል ይምሰል። ብቻውን አይደለም ደግሞ council ይዞ ነው። እግዚአብሔር መንፈስ ነው ብለህ የምትቆመው አይደለም። እግዚአብሔር ማይታይ ብቻ አይደለም፣ ምን የሚል ነው? ሚታይም ነው። ስለዚህ ሰው ከሚታይም አለው ከማይታይም አለው። Man is spirit ብለህ ብቻ የምትጠፋበት አይደለም። Man is body ም። Why? Christ is the body። ክርስቶስ የማይታየው አምላክ ምንድን ነው? የመገለጥ ምሳሌ ነው። የሚታይ ነው። ክርስቶስ በዙፋኑ ላይ የተቀመጠ ክርስቶስ ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ ማንም አይቶት የማያውቅ የማይታይ አምላክ አለ። የማይታይ የሚባል ነገር ግን ደግሞ የሚታይ የሚባል ደግሞ አለ። ሁሉን የፈጠረ፣ በእጆቹ የሰራ፣ ሰማያትን የዘረጋ። ዕብራውያን ምዕራፍ 1 ላይ ስለ ልጁ ግን ጌታ ሆይ ሰማያት የእጆች ምንድን ናቸው? የእጆቹ ስራ የሆኑ ሁሉን የሰራ አለ። እርሱ ደግሞ የሚታይ ነው። ደግሞ የሚሰርጽ አለ። Spirit life giving የሆነ ህይወት የሚሰጥ፣ በሰው ውስጥም የህይወት እስትንፋስን ያደረገ፣ የሁሉን እስትንፋስ የሰጠ ይላል። እስትንፋስም አለክ፣ spirit ም አለክ፣ body ም አለክ። የህይወት ትስስርክ የስላሴ መዋቅር ነው። በሶስትነት ነው የተሰራው። Let make man። ታውቃላችሁ፣ እኛ ከመጀመሪያ ይሄ ነገር ሲገባን የሰው category ከፍለናል አይደለም? ሰው ማለት ሁለንተና አለው ብለን ነው ምናምን እንጂ ሰው መንፈስ ነው ብለን አንልም። ከዛ ቀጥሎ ደግሞ የወደቀው ሰው ብለን ደግሞ የወደቀውን ሰው እናያል። ከዛ ደግሞ ክርስቶስ ብለን ኢየሱስን እናያል። ከዛ ደግሞ አዲሱ ሰው ብለን በድንኳን ውስጥ ምን የሚል የሚኖር፣ በወደቀው ሰው ውስጥ የሚኖር ብለን new man እናውቃለን። አሁን ይሄ እግዚአብሔር የፈጠረው የመጀመሪያው ሶስትነት ያለው ሰው ግሩምና ድንቅ የሆነው በምኑ ነው? ምንድን ነው ግሩምና ድንቅ ያደረገው? የሚገርም ነው፣ የሚደንቅ ነው። ታስበው ዘንድ ሰው ምንድን ነው? ከመልአክ በጥቂት አሳንሰህ የሰራኸው፣ የህይወትን እስትንፋስ የሰጠኸው። በጣም ይገርማችኋል። Simple ማንነት፣ divine መገለጥ። Wow! ቃሉን በደንብ ማየት አለባችሁ። ቀላል ማንነት የመለኮት መገለጥ ህይወት ያለው፣ ህይወቱ የመለኮት መገለጥ፣ አሰራሩ ግን ቀላል ማንነት። ኧረ ይሄ ነገር ሌላም ነገር ውስጡ ሳይኖር አይቀርም። ጎበዝ፣ እስኪ አዲስ ኪዳን ላይ አምጡት። Simple personality ግን የ divine testimony የያዘ፣ ምስክር የያዘ፣ ክህነት የያዘ፣ ማደሪያ የሆነ ግን simple። Simple ማለት ይኸው የኝ ይኸው እጅጌ ጉርድ ሸሚዝ አድርጌ simple የሆንኩ፣ ስፖርት ስሰራ እንዲህ እንዳየኸኝ ሸንቀጥ ምል፣ ስፖርት ሳልሰራ በፊት ደግሞ ያየኸኝ ጊዜ እንደዚህ ብዬ ሰፊ የሆንኩብህ ሰውዬ አይደለ? እንደዚህ ጥቁር ብለህ simple ሆነ፣ እንደዛ ጢም ርዝም ብሎ simple ሆነ። Simple ሆነ ታውቃለህ? Simple ማለት እስኪ ላሳያችሁ። አዳም ይሄ ድንቁ ሰው ከአፈር ተበጀ። From the ground, the dust ይላል አይደለም? ከምድር አፈር ምን አለው? አበጀው ብሎ ቡክትክት አድርጎ ያልተሰራ አካሌን አይኖች አይተው ገጣጥሞት አቆመ። ከወርቃማ አፈር golden dust ይላል፣ diamond dust ይላል። ይሄ dust ይሄ ተራ አሁን value የለም የምንለው አሁን ነው። Value የለም የምንለው ወርቅ አልሆነም፣ አልማዝ አልሆነም፣ ድንጋይ አልሆነም ምናምን የምንለው። ያኔ ግን ሰብሰብ አድርጎ ከአፈር ሰራው። From simple divine የሆነ express image በመልክና በአምሳሉ። Simple ኡን እኮ ነው። ለምን confused ትሆናለህ? ወርቅ ስለብስ ነው man of God መሆን ብለህ። Simple በዚሁ personality divine የሆነው የእግዚአብሔር spirit ምን ይልብሃል? Operate ያደርጋል። It was simple። አዳም ኤደን ገነት ውስጥ complicated አይደለም። Supernatural የሆነ body ኖሮት ምናምን አይደለም። Body አልተቀየረም። Image እንዳልተቀየረ ግልጽ ነው፣ Bible ይናገራል። ግን በ simple ኡ ውስጥ እግዚአብሔር መልኩን፣ አምሳሉን፣ ገዢነቱን፣ ስልጣኑን ከአፈር ባበጀው ሰው ውስጥ አስቀመጠ። ከአፈር ባበጀው፣ ከተራው አፈር በወሰደው፣ ከ normal አፈር በወሰደው ሰው ውስጥ በዛ ከሰማይም ከምድርም በተቆነጠረ ስርዓት ማለት ነው። ከምድር simple ኡን አፈር ወስዶ ከሰማይ የህይወትን እስትንፋስ አድርጎ ሰው እንዴት ድንቅ ነው አለ። የአዳም አፈጣጠር ካልጠቀመን ምን ይጠቅመናል? Simple መሆኑን ለምን አታምንም? መንፈሳዊ ለመሆን ለምን የ diamond አካል ያስፈልግሃል? መንፈሳዊ ለመሆን ለምን ፈረንጅ መሆን ያስፈልግሃል? መንፈሳዊ ለመሆን ለምን ከአማራ መወለድ ያስፈልግሃል? ምንም አያስፈልግህም፣ አያስፈልግህም። ውሸት ነው። ያንን የእግዚአብሔር መልክና አምሳልን ሰው ከሸክላ ከአፈር ሲጠበስ ሸክላ የሚሆነው አፈር እኮ ነው። ከአፈር ሰራው። ግሩምና ድንቅ ሆኜ ተፈጥሬያለሁ። Spirit ኤ ምናምን አይሰራም። ግሩምና ድንቅ ሆኜ ተፈጥሬያለሁ። ለምን? ያልተሰራ አካሌን ዓይኖች ምን አሉ? አዩ። አጥንቶቼ በፊትህ አልተሰወሩም፣ ግልጥ ነበሩ። It's a body there። የእግዚአብሔር ዓይኖች አይቶ ነው ያወጣ። ስጋ እንደዚህ ነው፣ የከበረ ነው። እናንተ simple መሆኑን ነው እስካሁን የምታውቁት። No, no፣ ግሩምና ድንቅ ነው። ግሩምና ድንቅ ነው። በአጥንት ቁመት አይለካም ስጋ። ሰውነት በአጥንት ቁመት አይለካም። አጭር ሰውዬ አይባልም። አጥንት ረጅም ስለሆነ ረጅሙ ሰውዬ አትባልም። ወይ ቀጭን ስለሆንክ ቀጭን፣ ወፍራም ስለሆንክ ወፍራም፣ እግዚአብሔር ሰፋ ብሎት ይኖራል እዚህ ውስጥ። አይደለም፣ አይደለም። ግሩምና ድንቅ ነህ። በዚህ simplicity ውስጥ Holy Spirit ን ለማስተናገድ ተዘጋጅ። ግራ አትጋባ። በጣም ግራ ይገባናል። Simple መሆናችንን ማወቅ አልቻልንም። ረብ የሌለው ይላል ጳውሎስ። Thought ክ ውስጥ እኮ ነው ረቡ። አካልክማ አካል ነው። ረብ ማለት value ነው አይደለም? ዋጋ ረብ ይለዋል። ዋጋ የሌለው ቅጥነትህን መንፈሳዊ ሰው ላለመሆን ምክንያት፣ ብሔርህን መንፈሳዊ ሰው ላለመሆን ምክንያት፣ የቆዳ color ህን መንፈሳዊ፣ ጾታሽን መንፈሳዊ ላለመሆንሽ ምክንያት። ጎበዝ፣ ሚስት ትገዛል የሚለው ምን እንደሆን ታውቃለህ? እርግማን ነው። ከእርግማን ድነናል። እናንተ ሳታዩ ስለማታምኑ ጌታ ይባረክ። ቁጥር 16፣ ለሴቲቱም አላት፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። በረከት ኔ ምን ነው የሚቀጥለው? የአዳምን በረከት ነው አላላችሁ? እርግማን ነው አይደል እንዴ? ሴት ሁለተኛ ዜጋ ናት፣ ሁለተኛ ደረጃ ናት ምናምን እርግማን ነው። ታዲያ ማን ናት ሴት? ሴትማ እቺ ናት። እቺ ናት ሴት። ኤደን ገነት ያለችው እቺ ናት፣ ያልተረገመችው ሴት። ያልተረገመችውን ሴት ስሙት፣ እንዲህ ይላል። ጉድ አለበት ውስጡ፣ ከሰዓት አስተምራችኋለሁ ይሄንን። እግዚአብሔር አምላክም ለአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲትን አጥንት ወስዶ ስፍራውን በስጋ ዘጋው። በስጋ ሲተረጎም በጣም ደስ ይላል። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንቴ ከአጥንቷ ስጋዬም ከስጋዋ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። እዚህ ውስጥ ይግዛ ሚል አለ፣ ያስተዳድራት ሚል አለ? አለ አለ። አንድ ስጋ ይሆናሉ። ውደዳት ነው እንጂ የተባልከው አንተ። ጳውሎስ ይህንን ጥቅስ ወስዶ አደለ እንደዛ ለቤተ ክርስቲያንና ለክርስቶስ ነው የሚለው። እርግማን የሆነውን ነገር ሚስትህን ካልገዛው እያልክ፣ እኛ church ጌታ ይባረክ ቃል ኪዳኑ የሚለው ለእሷ እገዛለሁ፣ ለእሱ እገዛለሁ። ለምን? እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ በክርስቶስ ፍርሃት ሁለቱም ነው የሚገዙት። ታውቃላችሁ፣ ይጠይቁኛል መጥተው እኛ ሰዎች፣ የእናንተ church ቃል ኪዳን ሴቷ ለእሷ እገዛለሁ ይባላል እንዴት ነው? ጠይቀውኛል ፓስተሮች ምናምን። እገዛለሁ ይላል። መጽሐፍ የሚለውን ነው እኛ የምንለው። ግን ከመልመዳችን የተነሳ ወንድ በለጥ ብሎ የሚገዛ፣ ሴት ዝቅ ብላ የምትገዛ ነው አይደል? ከፍጥረት ይመስላል። ግሩምና ድንቅ ነኝ ያልክለት አትገዛትም፣ አትገዛትም። ሚስቶችም ባሎቻቸውን ይፍሩ ይላል። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።